ሰላም ሰላም፣ ጤና ይስጥልን ውድ የተከበራችሁ የዶክተር ያሬድ ቻናል ቤተሰቦች እንደምን አላችሁ? በዚህ ቻናላችን ላይ ስለ ትዳር፣ ስለ ወሲብ፣ ስለ ጤና፣ ስለ ፍቅር፣ ስለ ሕይወት የሚሆኑ ሀሳቦችን የምናነሳ፣ የምንጨዋወት፣ የምንነጋገር፣ የምንወያይ ይሆናል ማለት ነው። እንግዲህ ለዚህ ቻናል አዲስ ሆናችሁ ካላችሁ ይህን ቻናል subscribe አድርጉ። ይህን ቻናል subscribe ካደረጋችሁ በኋላ ደግሞ የደውል ምልክቷን በመጫን በየዕለቱ የምንለቃቸውን ትምህርታዊ መረጃዎችን ወዲያው ወደ እናንተ ማግኘት ትችላላችሁ ማለት ነው። እንግዲህ በዛሬ ፕሮግራማችን ጀግና የሆነ ወንድ ወይም ደግሞ የሴቷ አልጋ ላይ ጀግና ለመሆን ወይም ደግሞ ለማስደሰት ምን ማድረግ እንዳለባችሁ አጠር ባለ መልኩ ቪዲዮ ይዤላችሁ መጥቻለሁ። አብራችሁን ቆዩ። በመጀመሪያ ደረጃ ሴቶች ለግንኙነት ዝግጁ ካልሆኑ እና እናንተ ደግሞ ወንዶች ለግንኙነታችን ሴት ገፍታችኋት ግንኙነት የምታረጉ ከሆነ ያ ግንኙነት ያማረና ጣፋጭ ሊሆን አይችልም። ስለዚህ መጀመሪያውኑ ከእናንተ ጋር ግንኙነት እንደምታረግ እንድታስብ ማድረግ ያስፈልጋል። ቀድማችሁ ብትነግሯትና ከእናንተ ጋር ግንኙነት ለማድረግ ወስና ብትመጣ የተሻለ ይሆናል ማለት ነው። ምክንያቱም በአይምሯ ውስጥ ያለው ሆርሞን የደስታ ሆርሞን እንዲያመነጭ ስለሚያደርገው ያ ሆርሞን ቀን ሙሉ ከዋለች ወይም ደግሞ ወሲብ እንደምታደርግ ከነገራችኋት ወሲብ ደስተኛ የሆነ ወሲብ እንድታረግ ያግዛችኋልና ራሷንም ወይም ሰውነቷ እንዲዘጋጅ ያደርገዋል ማለት ነው። ስለዚህ ደስተኛ የሆነ ወሲብ እንድታረጉ በተለይም ደግሞ ምቹ እንድትሆንላችሁ ሴቷ ለእናንተ አልጋ ላይ ምቹ እንድትሆንላችሁ ያረጋልና በመጀመሪያ ደረጃ ሴቷን ለዚህ ማዘጋጀት ያስፈልጋል ማለት ነው። በዛም በመቀጠል ሴቶች በተፈጥሯቸው ወሲብ ላይ የመቆየት ወይም ደግሞ ለወሲብ መነሳሳት የመዘግየት አዝማሚያ ይታይባቸዋል ማለት ነው። ስለዚህ ወንዶች ደግሞ ወዲያው አልጋ ላይ ግንኙነት ለማድረግ ሲጣደፉ ይስተዋላል ማለት ነው። ስለዚህ ይህን ነገር መጀመሪያ መቅረፍ ያስፈልጋል ማለት ነው። ግንኙነት ላይ ወይም ደግሞ አልጋ ላይ ከመውጣት በፊት ያችን ሴት አሪፍ የሆነ romance የሆነ ጊዜ ብታሳልፋት የትም አትሄድም ማለት ነው። ማንኛውም አይነት ሴት የትም አትሄድበት አዝማሚያ ነው ማለት ነው። ስለዚህ ወንዶች እንግዲህ ለሴቷ ምቹ ሁኔታ መፍጠር ይኖርባቸዋል ማለት ነው። ይህ ምቹ ሁኔታ መፍጠር ማለት በአካሏም ይሆናል፣ በስነ ልቦናውም ሊሆን ይችላል። ለእሷ የተሻለ የሆነ ቦታ ማዘጋጀት ማለት ነው። ስለዚህ ያንን ቦታ ማዘጋጀት ይኖርባቸዋል። ብዙ ጊዜ ሴቶች ራሳቸው አፍ አውጥተው ይሄ ቦታ ይመቸኛል፣ ይሄ ቦታ እንደዚህ ይሁን ብለው አይናገሩም። ስለዚህ በተለይ ደግሞ በኢትዮጵያ አንጻር ማለት በኢትዮጵያ ሴቶች አንጻር ፍላጎታቸውን የመግለጽ እንትናቸው ወይም ደግሞ እድላቸው እጅግ በጣም አናሳ ነው፣ ከማፈር አንጻር ማለት ነው። ይህም መስተካከል ያለበት አንዱ ዋናው ነገር ነው። ቢሆንም ግን ወንዶች ራሳቸው ለሴቶች ምቹ የሆነ ቦታን ማመቻቸት ያስፈልጋቸዋል ማለት ነው። ስለዚህ ይህንን ምቹ ሁኔታ ካዘጋጃችሁ በኋላ ያ ቀኑ ሙሉ ስታስበው የነበረው ከእናንተ ጋር ወሲብ እንደምታደርግ ነግራችኋታል። ለዛም እንድትዘጋጅ ነግራችኋታል። ስለዚህ ለዛ ዝግጁ እንድትሆን ታረጓታላችሁ ማለት ነው። በአይምሯ ዝግጁ እንድትሆን ማድረግ ያስችላል ማለት ነው። ስለዚህ ሆርሞን በውስጡ ያለው ሆርሞን እንዲነቃቃ ያረጋል ማለት ነው። ይህ በጣም የሚጠቅማችሁ ለወንዶች በተለይ በግንኙነት ጊዜ ሴቷ እጅግ በጣም ከሌላው የተሻለ ልዩ የሆነ ለእናንተ ደስታ እንድትሰጣችሁ ያረጋልና ይህን ነገር ማወቅና መረዳት ያስፈልጋችኋል ማለት ነው። ስለዚህ ይህን ነገር ካረጋችሁ በኋላ፣ ይህን ነገር ካዘጋጃችሁ በኋላ ጥሩ የሆነ በተለይ ደግሞ እራት ምጋብዟ ከሆነ ጥሩ የሆነ እራት በልታችሁ ወይን ብታጠጧት፣ ትንሽ አልኮል መጠጥ ብታጠጧት ያቺ ሴት የተሻለ የሆነ ግንኙነት እንድታረግ በራሷ መነቃቃት ወይም ደግሞ የወሲብ ስሜቷ እንዲነቃቃ ስለሚያደርገው ይህን ነገር ብትሞክሩት የተሻለና ምንጊዜም ከአንተ ሌላ ወንድ እንዳታይ ያረጋታል ማለት ነው። ምክንያቱም ከሌላ ብዙ ሴቶች የሌላ ወንድን ያያሉ፣ ግንኙነትን ያያሉ። ስለዚህ ይህ ግንኙነት ሴቶች በተፈጥሯቸው ቀጥታ ከአልጋ ላይ ወሲብ ውጪ ያለውን romance part ኧን እጅግ በጣም ከአልጋ ላይ የበለጠ ይፈልጓታል ማለት ነው። ለእነሱ ደስታ የሚሰጣቸው ያቺ part እጅግ በጣም ከአልጋ ላይ ደስታቸው የበለጠ romance አርጋችሁ ወይም ደግሞ ወደ ፍቅር ስሜት ውስጥ አከታችኋት ያችን ሴት እየተንከባከባችኋት የምታሳለፉት ጊዜ እጅግ በጣም ሴቷን ደስተኛ እንድትሆን ያረጋታል ማለት ነው። ስለዚህ ወንዶች መስራት ያለባችሁ ግዴታ በመጀመሪያ ደረጃ አልጋ ላይ ወጥታችሁ ያችን ሴት ማስደሰት ላይ ብቻ ማሰብ የለባችሁ ማለት ነው። ምክንያቱም አንድ ሴት ይነስም ይብዛም ከወንዶች ጋር ትወጣለች ማለት ነው። ስለዚህ compare ታደርጋችኋለች፣ ማነጻጸር ትጀምራለች። እናንተን ከነዛ ወንዶች የሚለያችሁ ምንድን ነው ብላ ማነጻጸር ስለምትጀምር ይህንን የምታነጻጽርበትን መንገድ የእናንተን quality በመጨመር እናንተ ዘላችሁ ግንኙነት ወይም ደግሞ ወሲብ ለመፈጸም አለመቸኮላችሁን በማሳየት ረጋ ብላችሁ romance አርጋችሁ romance በሆነ ፍቅር መጀመሪያ ለወሲብ እንድትዘጋጅ አርጋችኋት ከዛ በኋላ ቤታችሁ ሊሆን ይችላል ወይም ደግሞ አልጋ ያለበት ክፍል ጠርታችኋት ያንን አስውባችሁ በሻማ አብርታችሁ normal መብራትን ደንገዝገዝ ያለ ብርሃን አርጋችሁ እራት እየበላችሁ ወይን እየጠጣችሁ ስለ ፍቅር እያወራችሁ ትንሽ ጊዜ ብታሳልፉ የበለጠ ያማረ ግንኙነት ይሆንላችኋል ማለት ነው። ሴቶችም እጅግ በጣም ይወዱታል ማለት ነው። ስለዚህ ይህንን part መጀመሪያ ማወቅ ያስፈልጋል። መጀመሪያ ግንኙነት ከሴት ጋር ስታረጉ ወይም ደግሞ ለማድረግ ስታስቡ መጀመሪያ ሴቷ ላይ ጭንቅላቷ ላይ መስራት ይጠበቅባችኋል ማለት ነው። ብዙ የአበሻ ወንዶች ስህተቱ እዚህ ላይ ነው ማለት ነው። ስለዚህ እንደዚህ አይነት part ኦችን ካዘጋጃችሁ በኋላ፣ የፍቅር ወሬ ካወራችሁ በኋላ፣ ወይን ከጠጣችሁ በኋላ፣ ደንገዝገዝ ባለ ብርሃን ወይን ከጠጣች በኋላ ሴቷ እራሷ ለወሲብ አንተን የምትገፋፋ ይሆናል ማለት ነው። ይህንን ጠንቅቃችሁ ማወቅ ይኖርባችኋል። ስለዚህ ሴቷ እራሷ አፍ አውጥታ ግንኙነት እናርግ እስክትላችሁ ድረስ እናንተ የተለያየ ቦታ ከንፈሯን ሊሆን ይችላል፣ የተለያየ ሰውነቷን ክፍሎች ቀስ ብላችሁ እያወራችሁ፣ በተለይም ደግሞ ሴቶች ከንክኪ በይበልጥ በንግግር ይሳባሉ። ይሄ ተፈጥሯቸው ነው። ስለዚህ በጆሮዋ ቀስ ብለህ ወሲብ ቀስቃሽ የሆኑ ቃላቶችን በዝግታ ብትነግራት እጅግ በጣም ደስተኛ የምትሆን ይሆናል ማለት ነው። ራሷ እንድትዘጋጅ ማድረግ ትችላለህ ማለት ነው። ከንፈሯን እየሳሙ የተለያየ ቦታዎችን ጉንጮቿን፣ በተለይም ደግሞ nerve ending በጣም ሴቶች ስሜታዊ የሚሆኑበት አካባቢ አለ። ወደ አንገቷ ክፍል፣ በተለይም ደግሞ አንገቷን ክፍል ቀጥታ ወሲብ ማድረግ አይጠበቅብም። እኚህም part ኦች ቀስ ብለህ እየሳምክ እሷም ለዚህ ዝግጁ መሆኗን ወይም ደግሞ ራሷን አሳልፋ ከሰጠች በኋላ ማለት ነው። እኚህ part ኦችን እየሳምክ እና ደግሞ በእጅ የተለያየ ሰውነት ክፍሎቿን ረጋ ብለህ ሳትቸኩል እና ይህንን part ኦችን በስነ ስርዓት መንካት ብችል፣ የተለያዩ part ኦቿን እየነካካ ስሜቷን እያዳመጥክ ብትቀጥል እጅግ በጣም ይመከራል ማለት ነው። ምክንያቱም የሴቶች ስሜት ብዙ ጊዜ ወንዶች ግንኙነት ዘለው አልጋ ላይ ከወጡ በኋላ፣ ወሲብ ከፈጸሙ በኋላ ወንዶች ሲጨርሱ ሴቶች ደግሞ እንደ አዲስ ይጀምራሉ። ስሜታቸው ገና ይመጣል ማለት ነው። ስለዚህ ወንዶች የሚጨርሱበት part ና ሴቶች ገና ስሜታቸው የሚመጣበት ሰዓት በጣም ይለያያል። በደቂቃዎች ካያችሁት ራሱ ወንዶች ከ1 እስከ 5 ደቂቃ ሲጨርሱ ሴቶች ገና ከ1 እስከ 5 ደቂቃ ገና እየተሟሟቁ ነው። ምክንያቱም እስከ 14 ደቂቃ የመቆየት ይችላሉና ማለት ነው። ስሜታቸው እስኪመጣ ድረስ እስከ 14 ደቂቃ መቆየት ይችላሉ። ስለዚህ ይህን part መጠየቅ፣ ማወቅ፣ መረዳት ያስፈልጋል ማለት ነው። ስለዚህ ወሲብ ማለት ድራማ ነው። ስለዚህ ይህን ድራማውን በስነ ስርዓት መተወን መቻል አለባችሁ ወንዶች። ስለዚህ ይህንን ድራማ በስነ ስርዓት ከተወናችሁ የትኛውም አይነት ሴት ለእናንተ ወይም ደግሞ ከእናንተ ውጪ እንዳትሄድ ያረጋታል። እናንተን እንድትፈልግ ያረጋታል። ራሷ እየፈለገች እንድትመጣ ወይም ደግሞ ከእናንተ ውጪ የሚያስደስታት ወንድ እንደሌለ ትገነዘባለች ማለት ነው። እኚህ system ኦችን ጭንቅላት ላይ የምሰሩ system ነው። የሴቶች ጭንቅላት ላይ የምሰሩ system ስለሆነ ይህን ነገር በስነ ስርዓቱ አውቃችሁት ብታረጉት ሴቶች ከእናንተ ውጪ የትም እንዳይሄዱ ስለሚያደርጋቸው እኚህ system ኦች ተጠቅማችሁ የፈለጋችሁትን አይነት ጣፋጭ የሆነ ጊዜ ማሳለፍ ትችላላችሁና የተሻለ ይሆናል ማለት ነው። እንግዲህ ውድ የቻናሌ ቤተሰቦች፣ በነገው ዕለት በሌላ ትምህርታዊ ቪዲዮ እስከምንገናኝ መልካም ጊዜ። ቻው ቻው።